ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ሰላም ናችሁ? ውዶቼ ለዚህ ትባል ሆናችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ ማለት ነው። ውዶች አበረታቱኝ እና ቤተሰብ እንግዲህ ትናንትና በሙቤ ዩቱብ የተለቀቀውን አይታችኋል ማለት ነው። በጣም ነው ያሳዘነኝ። በጣም በጣም ለምን እንደሆነ አላውቅም። ሁሉም ሰው እሱ ላይ የሆነ በቃ ላይ ይጠነክራል እና በጣም ነው ያሳዘነኝ በነገራችን ላይ እና ውዶቼ ማለት ነው አንዳንድ የተወሰኑ ማለት ከአድናቂነት ወደ እርግማንነት ተቀይረዋል።
ሰላም ሰላም፣ የቲክቶክ ቤተሰቦች፣ የሩታና የአብርሽ ደጋፊዎች
እዚህ ጋር ቪዲዮን አስገባላችኋለሁ።
የምትሰሩት ክፉ የምትጻፉት ሁላችሁ እጃችሁ አሁኑ በረካ እንዳያገኝ፣ እውነቴን ነው የምላችሁ። አዎ በረካ እንዳታገኙ እየተቸገራችሁ ነው። ሀላ ሀላ እናንተ በሀላ የምታምኑ በፈለጋችሁ ሃይማኖታችሁ እናንተ የምትጻፉ እናንተ የምትናገሩ የእናንተ ምላስ ማለት ነው ወደ እናንተ ችግር እይመልሰው። እውነቴ ነው የምላችሁ ለእናንተ እንዳያልፋችሁ እናንተ መቼም የፈለገ ነገር እንዳታገኙ በጌታ በኢየሱስ እውነቴ ነው የምላችሁ። የእናንተ ሀላ እንደዚህ ነገር ነው እያስተመራችሁ፣ ክፉ ነው እያስተመራችሁ። የእናንተ ቁራን ክፉ ነው የሚያስተምራችሁ። እኛ ግን እንደዚህ ነገር አይደለም እየተማርነው ማለት ነው። ስራችሁ ይስጣችሁ እግዚአብሔር። ሌሊትና ማታ እናንተ ላይ ጸሎት የሚያደርገው እናንተ ከዚህ ሚዲያ ላይ ከዚህ ላይ ጥርግ ብላችሁ መዳማችሁ ቤት እግዚአብሔር እሳት ያደርግባችሁ፣ እሳት እናንተ ላይ ያነሳ ብዬ ነው እናንተ ላይ ምጸልየው።
ሰላም ሰላም፣ በመጀመሪያ ደረጃ ሰላም ብያችኋለሁ። አንዴ ተናግሬ ልውጣ ከይቅርታ ጋር ማለት ነው። ደምጡኝ እፈልጋለሁ እና እኔ የምለው ነገር ማለት ነው በመጀመሪያ ደረጃ ዛሬ ቪዲዮ
አንድ ደግሞ እሷ ደግሞ ማለት ነው ቶሎ እሷ ቶሎ ብዬ ምንድን ነው እኔ እኮ እሱ ነው የቀረበኝ ካሰብኩ
ሰው ማለት ነው እውነተኛ አስታራቂ ከሆነ እኔ ለሱ ንጹህ እህቱ ነበርኩኝ፣ ግን አሁን ላይ ወጥቻለሁ። በቃ ከህይወታችሁ እናንተ መስማማት አለባችሁ ማለት ሲገባል በቃ እንደፈለገች እኮ ያስታውቃል። ገባሽ? ሩታዬ እኮ ሲጀመር ተረፍታችሁ እንዴ በጣም ስለዚህ እንኳንም ቀረባት እንኳንም
እና ማለት ነው ቤተሰብ እንግዲህ ቪዲዮ እንደሰማችሁ ነው። በነገራችን ላይ ግን ወደ ሃይማኖት ምንም ነገር ባታመጡ ብዬ እመክራለሁ። ምክንያቱም እዛው ራሳችሁን ቻሉ። ሁላችሁም ምንም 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 ወክሉ አይደላችሁም እና እዛው ራሳችሁን ቻሉ ነው የምለው በዚሁ አጋጣሚ። ምክንያቱም እዛ ጋ የተናገርሽው ነገር ጥሩ አይደለም። ራሳችሁን ቻሉ። ምክንያቱም እናንተ ምንም በማይመለከታችሁ ነገር እየሆነ ስለሆነ እያቦካችሁ ያላችሁት እዛው አብኩና ጋግሩት ማለት ነው። እዚህ ወደ ሃይማኖት ወደ ምን አታስጠጉ። ለምን እናንተ ያስተማራችሁ እንደዚህ ነው እንደ እንደዚህ ምናምን አይባልም። ጠይብ አንቺ ስለማታውቂው ነገር አትበይ። ራሳችሁን ችላችሁ እዛ እንደፈለጋችሁ ሆኖ በማንኛችሁም ሃይማኖት ቢሆን ነገሩን ወደ ሃይማኖት ማስጠጋት የለባችሁም ማለት ነው። እና ለቅታ ልክ እያለፋችሁ ነው። እኔ እናንተ ነገርማ ግራ ነው የእውነት። ሁላችሁም አሁን ማዳም ፌስታላችሁን እያስያዘች ነው የምታስወጣችሁ። ጠብቁ። ለምን 24 ሰዓት እኮ ላይ ብላይ ናችሁ። 24 ሰዓት በማይመለከታችሁ ነገር እነሱ ሁሉ ነገራቸውን እየኖሩ ነው። ምንም የጎደላቸው ነገር የለም። ግን እናንተ ናችሁ ዝጋ የእውነት ነገር አድርጋችሁ በቃ ራሳችሁን ሰታችሁ እንትን እያላችሁ ያላችሁት ማለት ነው። ስለዚህ እዛው ራሳችሁን ቻሉ ለማለት ነው። ተቧካሱ እዛው የፈለጋችሁትን ነገር ሆኖ አይመለከተንም። ግን እንደዚህ አይነት ነገር አትናገሪ ስለማታውቂ፣ ስለ ራሱ ስለምታውቂው ነገር መናገር ነው እንጂ ሌላ ነገር ዝጋ ምትሽ መናገር የለብሽም። ጠይብ እና ደግሞ ስትራገሚ ነበር እንደዚህ እንደዚህ ምናምን እያልሽ አንቺ እርግማን ማንም ላይ አይደርስም። ለምን ሁሉም ሚዲያ ላይ እነሱ ናቸው ራሳቸውን የጣሉት፣ ክብራቸውን የጣሉት እነሱ ናቸው። ሰው የፈለገውን ነገር መኮመት መናገር መብቱ ነው ማለት ነው። ማንም ሊከለክለው አይችልም። ለምን እኛ ራሳችንን እንጂ የሰዎችን መቆጣጠር አንችልም። እነሱ ደግሞ ይሁን በቃ ማለት ይሄ ነገር ቢያስከፋቸው ኑሮ የሚሰሩትን ነገር ያቆሙ ነበር። ገባሽ? እነሱ ግን አላስከፋቸውም። ከምንም ነገር በላይ ብር ይበልጥብናል ብለው እያደረጉት ነው ማለት ነው። ስለዚህ ምንም በማይመለከታችሁ ነገር ይሄ ሁሉ እርግማን አንቺ ለራሱ ምንድን ነው ምን የሚሉት ነው? ስለዚህ እኛ ራሱ እያሰድባችሁን ነው። ወላሂ የማዳም ቅመሞች እንደዚህ ናቸው፣ ደደብ ናቸው ምናምን በቃ እነሱ እቃ ከማጠብ ውጭ ምን ያውቃሉ? እውነት አስመስለው ይሄ እንደዚህ ይዘው ምናምን በቃ ብዙ ነገር እየተባልን ስለሆነ ይኸውም ሆኖ ደግሞ ሰው ብላችሁ ስለማታቆሙ ራሳችሁን ቻሉ። ወደ ሌላ ነገር ጠጋ ጠጋ አታድርጉ ማለት ነው። እና በጣም ስትራገሙ ነበር ማታ እያየሁ ልጅቷ ሳይ ሲሏት ራሱ ወላሂ በቃ በጣም እንደው መርቅና ግላ በጣም ስትራገም ነበረ። ማድረግ ብቻ በኢየሱስም ትላለች፣ እርግማኑን ምርቃኑን እንግዲህ አላውቅም። ብቻ በጣም ስትራገም ነበር እና ራሳችሁን ቻሉ፣ አትራገሙ። ሰው የመሰለውን ነገር መናገር መብቱ ነው። እነሱ የመሰለን ነገር መስራት መብታችን ነው፣ ሚዲያችን ነው ብለ የፈለጋቸውትን ነገር እየሰሩ እስከሆነ ድረስ ሰው ደግሞ የፈለገውን አስተያየት መስጠት መብቱ ነው እና አትበሳጩ፣ አትራጋሙ ለማለት ያክል ነው። ምክንያቱም የእናንተ እርግማን ማንም ላይ አይደርስም። እና እንግዲህ ውዶችዬ እንግዲህ ይህንን ፈትተን ከጨረስን በኋላ እንግዲህ ሙቤ ትናንት የለቀቀውን ቪዲዮ አይታችኋል እና በጣም ነው ያሳዝነኝ። በነገራችን ላይ እንግዲህ መነሻው ወደ ሌላ ሀገር እሱና ማን ነበር ስሟ ወደ ሌላ ሀገር ሊሄዱ እንደሆነ ተመካክረው እንደጨረሱ ግን ሙቤ ምንም ነገር እንደማያውቅና እሷ እንደምታውቅ ደላላውንም እሷ እንዳመጣችውና እንግዲህ ተያይዘው ሁለታቸውም ለማንም ሰው ሳይናገሩ ወደ ሌላ ሀገር ሊሄዱ እንደነበረ ነው። እንግዲህ ባለፈው መታ በጣም ስዝት ነበረ። እንግዲህ ሙቤ ትናንትና እውነቱን ሲናገር ደላላውን የሚያመጣቸው የተነጋገረችውም እሷ ናት፣ የምታውቀውም እሷ ናት ብሎ እንግዲህ ተናግሯል። ግልጹን ማለት ነው። በጣም ነው ያሳዘነኝ። በነገራችን ላይ ለሁሉም ሰው የዋህ ነው፣ ለሁሉም ሰው ወንድ ምናምን ሆኖ የሚቀርብ ሰው ነው ሙቤ። ግን ደግሞ ሁላቸውም መጨረሻ ላይ ያገሉታል። ለምን ባላቅም ማለት ነው። በነገራችን ላይ በአሁኑ ሰዓት ያኔ በቃ አልፈው የሆነ በቃ አይደለ አስመሳይ ነው የሚኖርበት እንጂ እውነተኛ የሚናገር ሰው ወይም የዋህ ሰው አይኖር፣ በቃ የሚወደው የለም። ለምን እንደሆነ ባይገባኝም ማለት ነው። እና መጀመሪያ ሁሉም ሲወዱት ነበር። አሁን የሆነ የሆነ ነገር ላይ ግን ለምን እንደው ባላቅም ያገሉታል የሆነ ነገር ምናምን። እና እንግዲህ ትናንትና ቪዲዮ እንዳያችሁት እሷን አደላላውን ያመጣችው እንዲሄዱም የተስማሙት አብረው ነው። እንደገና እንግዲህ በኋላ ላይ እንግዲህ ብዙ ነገር ችያለሁ ብላ የሆነ በቃ እሱ የበደላት ነገር አድርጋ ነበረ የመጣችው ቪዲዮ ላይ። እና ከዛ በኋላ ግን እንደዛ እንደፈለገችውና የፈለገችውን ነገር ተናግራ ሄደ። ትናንትና ግን ሙቤ መናገር አልፈለገም፣ ግን በጣም ሲይዙት ተናግሮ ነበረ እንደሰማችሁት። እንግዲህ ወደ ሌላ ሀገር ልንሄድ ስንል ብር ወደ እኔ አስገብታልኝ ነበረ። ደግሞ የእሷ ብር ብቻ አይደለም የተበላው፣ እሷ ወደ እኔ ብር አስገባችልኝ። ከዛን ደግሞ እኔ የሁለታችንን ብር አድርጌ ወደ ደላላው አስገባሁለት። ከዛ ደላላው ደግሞ ለእሷ ምን አላት? የላከልኝ የእሱን ብር ብቻ ነው፣ ያንቺን ብር አላከልኝም ብሎ ዋሸ ማለት ነው ደላላው። ይሄ ጥፋት የማን ነው? ምክንያቱም ሙቤ አያውቅም ደላላውን። ደላላውን የምታውቀው የተስማማችው የተናገረችው ያመጣችው እሷ ናት። እንደውም ሙቤ እሷን ነበር እንጂ መያዝ ያለበት እሷ አልነበረች ሙቤን መያዝ የነበረባት። ገባችሁ? እሷ የሆነ ተናጋሪ እንደ ሌላ ሰው ቀልጠፍ ያለ ምናምን ቢሆን አንገቱን የደፋ ባይሆን እሱ ነበረ እሷን ያመጣሽው ደላላ ብሬን በላይ ብሎ መያዝ የነበረበት። እሱ ዝም ሲል ግን እሷ ሌላ የበደላት ነገር ለግሌ ነይ የሆነ ነገር ያደረጋት አስመስላ እንግዲህ መታ የተናገረችን አይታችኋል። ሙቤም እንግዲህ መልስ ሰጥቷል። የተበላ ነው የሁለታችንን ብር ነው። እሱ ግን ሙቤ ግን መረጃ እንዳለው text ም የላከበትም ደግሞ ደረሰኝ የብር የላከበትም ደረሰኝ እንዳለው ሁሉንም ነገር እንደሚያወጣ ተናግሯል። እንግዲህ እንጠብቃለን ማለት ነው። ግን የሆነ ነገር ስታደርጉ የሆነ ነገር እንትን ሳትሉ ትክክለኛውን ነገር ብትናገሩ ጥሩ ነው። ለምን ሁሉም እንዳለ comment ሙቤ ያደረገውም ነበር እንዳልነውም እንግዲህ እሱ ማስረጃ አለኝ የላኩት የሁለታችንንም ብር ነው። ግን እሱ ደግሞ ዋሽቶ ነው የኔ የእሱን ብቻ ነው የላከልኝ ያለው። የተበላ ነው ሁለታችንም ነው። ለእናቴ ልክ የሆነ ነገር ማድረግ የምችለውን ነገር ነው እኔም የተበላሁት እና እሷ ብቻ ተበዳይ ለምን ትሆናለች? የተበላ ነው ሁለታችንም ነን። ስለዚህ ደግሞ ታስመለስን ሁለታችንም ነን የምናስመልሰው፣ ከተበላንም ደግሞ ሁለታችንም ነን የምንበላው ብሏል። እንግዲህ ሁለታችሁም ናችሁ አብራችሁ ተመካከራችሁት፣ ሁለታችሁም ናችሁ የተበላችሁት። ማንም ጥፋተኛ አይደለም፣ ሙቤም ጥፋተኛ አይደለም። ከተበላችሁ የሁለታችሁም እንትን ነው ማለት ነው፣ ጥፋት ነው ማለት ነው። ስለዚህ እንግዲህ ሙቤ ምንም አላጠፋም። ስለዚህ ደረሰኝ ምንም ስላለው ሚስኪን ስለሆነ ግን ሁላችሁም እሱ ላይ የሆነ የምታደርጉት ነገር ያስጠላል በጣም።
እና ወደች እንግዲህ ለዚህ አዲስ ከሆናችሁ like፣ subscribe እያደረጋችሁ ቤተሰብ ሁኑ።